ሰላም ሰላም ውድ የአስቴር ዩቱብ ተከታታዮች እንዴት ናችሁ? እንዴት ቆያችሁ? እንዴት አደራችሁ አላችሁ ወይ? እኔ ያለው እግዚአብሔር ይመስገን ደህና ነኝ። እንዴት ቆያችሁ? ዛሬስ በጠዋቱ ተመልሼ መጥቻለሁ። ትናንትና በብሩኬና በሀይሚዬ ያየኋቸው ነገሮች ሳልናገር ስራ ትንሽ ስለ busy ስላደረገኝ ሳልናገር በዛው ቆየሁት እና እንዴት ነው ስራውስ እየቀጠለ ነው ወይ አቆመ ወይ? ሀይሚ ምን እያደረገች ነው? ሀይሚ ወዴት እየሄደች ነው እያላችሁ ነው። እና ብዙዎቻችሁ ትላንትና ደግሞ ሲያያቸው አላቅም ትንሽ አስደንግጦኛል። እኔ ራሴ ግን ቢያስደነግጥም እኔ በብሩኬ በኩል ነው እንጂ በሀይሚ 100% prank እንደሆነ እሷ የምትሰራ prank እንደሆነ መጀመሪያውም አውቃለሁ አውቀዋለሁ። አንደኛ ነገር ያስታውቃል። ጓደኛው ራሱ ይዛ ስትመጣ የብሩኬ ጓደኛ ነው ይዛ የመጣችው ሀይሚ የሩቅም አይደለም። አንደኛ ነገር ይሄ ልጅ ደግሞ በዚህ በቅርብ ጊዜ ነው ተፈቃ ፍቅር የያዘኝ እያለች ስለሆነ፣ ሁለተኛ ነገር ትላንትና ማርያምን እያለ ነበረ ብሩኬ። እኔ ማርያምን ጭቅጭቅ አልፈልግም አለ። እኔ ማርያምን ያለ የፈጣሪ ስም የጠራ እኔ እንግዲህ አላቅም፣ በውሸት ይጠራል ብዬ አላስብም። ብሩኬ እጅ የለውበትም። ብሩኬ ይሄን prank ምንም አያውቅም ማርያምን ብለዋል። እና ሀይሚ ግን prank እያደረገች ነው በደንብ። ሀይሚ በዚህ ልክ የሄደችበት ምክንያት አላት። ምክንያቶስ ምንድን ነው ካላችሁ እኔ እንደሚያየው ብሩኬ normal ጓደኛ ተመሳስሎ እንግዲህ ነው እንጂ የፍቅርን አቅርቦለት አያውቅም። የፍቅር ጥያቄ እና አንዳንዶች ነገሮች በፍቅር በኩል የሚሄደው ነገሮች አሉ አይደል እንዴ? የሞላለትም አይመስለኝም። ስለዚህ ከዚህ በፊትም ፈተና ልጆቹ ስለደወሉ ስለረበሿት አሁንም ያየችው ነገር ይኖራል ብሩኬ ላይ። በዛ በኩል ልትፈትን ነው። ትላንትና ብሩኬ ምን አለ? እኔ ህይወቴ አለኝ ስለው ነው አለችው። እውነትን ለመናገር ድንግጥ ብላ ማለት ነው። ያስ ህይወቱስ ምንድን ነው ማለት እሱም ከሌላ ጋር ሊጀምር ነው ወይስ ከሀይሚ በኋላ አለ ነበረ ማለት ነው ወይስ እንዴት ነው? እዛ ጋር ራሱ እኔ ትንሽ ድንግር ብያለሁ። ህይወቴን ልቀጥሎ ብለዋል። የራሴን ህይወት አለኝ አይደል? የራሴን ህይወት ልቀጥሎ ስለው ሀይሚ በጣም ነው ደነገጠችው። አሁን ያለ ስጠይቀው ፍቅር እሱን ታገባልሽ ወይ እሺ ሲብብልሽ እሱን ታገባልሽ ወይ ስለ አዎ ለምን አላገባም ለምን አብራ አልኖርም ነው አለችው ሀይሚ። ይህን መልስ መመለስ የለብሽም prank ም ሆን በዚህ ልክ በቃ ብዬ ነው የማስበው እኔ ለብሩኬ ብትነግሪ እንዳልኩት ሆነዋል። ለምን ይሄ prank መጨረሻው እየሄደ ማለት እንደዚሁ እየሄደ እየሄደ በኋላ ላይ ምን ይሆናል? ጸብ ውስጣችሁ መፈጠር ይችላል። የነበራቸው ፍቅሮቹ ላራቀው ይችላል። ታውቂዋለሽ። በዚህ ልክ ለምንድን ነው የምትፈትኝ? በዚህ ልክ ምን አድርጌሽ ነው? በአንደኛው ቪዲዮ አድርገሻል፣ በሁለተኛው እንኳን ለምን አትነግረኝም? ይሄንን ቪዲዮ ይሄንን prank ስንሰራ አብረን ብንሰራ ምን ችግር አለ? እኔንስ አታቀኝም ወይ የምለው ነገሮች እሱ ላይ ሲፈጠር ብሩኬ ሊቀንስለት ይችላል ፍቅሯን። ይሄ እንዲሆን እኛም አልፈልግም። ተዋደዳችሁ ተፈቅራችሁ ተግባባችሁ እንድትኖሩ ነው የምንፈልገው እውነት ለመናገር እና ብሩኬ ወደ ኋላ አልልሽም፣ ሁሌም ከጎንሽ ነኝ። ነገር ግን እንደ ድሮም ባላገኝም ከጎንሽ ነው ብለዋል። ግን ፍቅሩን እኔ አልነግርልሽም። ሁለተኛ ነገር ደግሞ እንዴ ልጁ ፍቅር አለው፣ ፍቅረኛ አለው፣ ህይወት አለው ነበረው። ግን አሁንስ አላውቅም። ለራስሽ ህይወትስ ያሰጋል። ስለዚህ ይህንን ነገር በደንብ ጠንጥኝ። እኔ በጣም ገፍቻለሁ፣ በጣም መክሬሻለሁ፣ በጣም እንድትመልሽ ፈልጌሻለሁ ነው አለሽ እና እንግዲህ በስልክ ጨቅጭቆም ይሆናል ሀይሚ ልትመለስ አልቻለችም። ይሄን prank እስከ መጨረሻ ሊሂድ ምን እንደሚሆነው ብላ ነው። ግን እሱ ደግሞ የወሰነ ውሳኔ ወደ እናቱ ለመሄድ ራሱን ትንሽ ለማረጋጋት ነው ብለዋል እና እውነት ትዕግስተኛ ነው እንደውም ማለት ነው። አንዳንዱ ወንዶች ቢሆኑ ስልኩን አያነሱም። ይሄንም ራሱ ከጎንሽ ሆናለሁ እንደዚህ አይልም ነበረ።
ይህንን ቀን ሁሉ ለእኔስ ምን አስባ ነው ይሄ ሁሉ አብረን ተናግረን ቃሏን በልታ እኔት ነው ለምንድን ነው ለነጌስ እንዴት ነው ማምነው እያለ እያለ ለነጌ ራሱ መተማመን ይቀንሳል። ታውቃላችሁ፣ እውነት ለመናገር የሆነ ነገር ሰው በቃ በውስጡ ሲፈጠር ነጌስ ምንድን ነው ህይወቴ ላይ የሚደርሰው፣ ነጌስ ምንድን ነው የምታደርገው የሚሆነው የሆነ ጥርጥር በውስጣቸው ይኖራል። ስለዚህ ብሩኬ አሁን ወደ እናቱ መሄድ ፈልጓል፣ ወደ ሀገሩ ማለት ነው። እንደዛ ሳይሆን ሀይሚ እሺ እሺ እያለች ነው እንጂ ነገሮቹን ለማቋጨት አልፈለገችም። ወደው prank ነው prank ነው ብቲ ግን በዛ ሰዓት ላይ ተናዶ ይሄድብሻል፣ እሺ አይልሽም። ግን በተረጋጋ መንፈስ ወደ ቤቱ ራሱ ወይ ሄደሽ ነግረሽ በሰላም ይሄን በቃ አንድ ላይ ሆናችሁ ብትሰሩ ነው ምሻላችሁ። እኔ እንዳልኩት prank እያረግሽ በኋላ ላይ ህይወትሽ ላይ ከባድ ነገር እንዳይደርስብሽ ማለት ብሩኬ ሊርቅ ይችላል። ስርቅ ደግሞ ሀይሚ ልትጎዳ ትችላለች። በ prank የሄደ ነገር በቀልድ እንደሄደችው ነገር እውነት ሆኖ ሌላ ነገር ላይ ሊፈጸምበት ስለሚችል ማለት ነው። ስለዚህ ብሩኬ አሁን እኔ እንጃ በጣም ተስፋ ቆርጠዋል። ትላንትና የለቀቀ ቪዲዮ ማይታችኋል እና ሀይሚ ደግሞ ጎደኛውም አይደለም ትቻለሁ ነው አልሽው። ትቻለሁ እና ትቻለሁ እኮ አንተ እንደዚህ ስላልከኝ ትቻለሁ፣ አልፈልግም፣ በቃ አልናገርም ነው አለችው። ግን እሷ መጀመሪያም prank ነው እዛ ጋር ራሱ እንጃ ብሩኬ ትንሽ ልትረዳ ትችላለህ ነበረ። ልጁንም ደግሞ አስቀምጠ እንዴት ነው እናንተ ግንኙነት? ያንተ ድሮስ የት ነው አረካው? ያንተ ህይወት የጀመርከው ህይወትስ የት ነው? ሀይሚ ጋር ምን አለክ? እንዴት ልትገናኙ ትችላለህ? ብለህ እሱም በተረጋጋ መንፈስ እኮ ልትጨርስ ትችላለህ ነበረ ብሩኬ። እና ብቻ ከባድ ነው፣ ከባድ ላይ እየሄዳችሁ ነው እና ብትመለሱ ወደኋላ ብትመለሱ ነው የሚሻላችሁ። እውነቴን ነው። እና ሀይሚ በ prank የመጣሽው ነገር ብሩኬን እንዳታጪ፣ የብሩኬ ፍቅር እንዳታጪ፣ እሱ ይሻልሻል። እውነቴን ነው። አብራችሁ ያደጋችሁ የሀገርሽ ሰው ምንም ቢሆን ምንም ቢሆን ቤተሰቡ የምታቂ አብረሽ የበላሹ በቃ እሱ ይሻልሻል። ከሌላ የሚመጣ ምንም አታቂ ወጠጤ ነገ ትቶሽ ነው የሚሄደው። አሁን ይሄ ልጅ እውነት እንደው እውነት ቢሆን ራሱ ህይወት ከነበረው እንግዲህ እሷንስ በምን ምክንያቱ ነው ትቶ እቺ ልጅቷ ጋር መምጣት የቻለበት ምክንያትስ? ነጌስ ምን አንቺ ዋስትናለሽ? ነጌስ አንቺንስ እንደዚህ አድርጎ ቢተውሽ ምን ታደርጋለሽ? ገና ሕፃን ልጅ ነሽ፣ ገና ፍሬ ልጅ ነሽ፣ ገና ነሽ፣ ገና ብዙ ነገር ይጠብቅሻል። አንቺ እንደሆነ እንጃ በዚህ ሰዓት እንደው ስለ ፍቅር ራሱ ባትገቢበት ትምህርትሽና ስራሽን ብትቀጥይ ደስ ይለኛል። ሌላ በቃ ትልቅ ደረጃ ላይ ደርሰሽ ለማየት ስለምንፈልገው እኛም ማለት ነው። አንደኛ ነገር ለሴቶች ራሱ ትምህርት ትወስዳለች፣ በቃ ትምህርት እንወስዳለን ከአንቺ እና እንደዚህ አይነቶች ነገር ብታደርጊ ነው። ይቅርታ አድርጉልኝ። እኔ እንጃ ብሩኬ ትላንትና በጣም ነው ተናዶ ወደ ሀገሩ ከሄደ ይሄ ነገር በጣም ይርቀዋል። አዎ ሀይሚም ትጎዳለች፣ ብሩክም እዛ እየተጎዳ ራሳቸው ራሳቸውን እየጎዳችሁ እንትን አትበሉ። አሁን እዚህ ጋር ራሱ የመዳምሽ ቅመሞች ትላንትና faint የነቀሉ ስንት አለ። እኔ የሆነች ልጅ እኔ በቃ ብሩኬ ትታ ሲሄድ ነው በቃ ራሴን ምንም አላውቅም ወደቅኩ ነው አለችኝ። እንዴ እናንተ prank ነው በቃ ውስጣችሁን አሳምኑት። ሀይሚ ላይ ይሁት ብሩኬ ነው ካሳቶኝ ሀይሚን ይሁት። ሀይሚ prank ካረገች ሀይሚ ታውቀዋለችሁ። ስለዚህ ደግሞ ብሩኬ ደግሞ ይመለሳል። ብሩኬ በቃ ይመለሳል። Prank ነው ብላ እሷ ጓደኞቿን እንኳን ይዛ ሄዳ በተረጋጋ መንገድ ይቅርታ ትጠይቃለች። በቃ አለቀ። ስራ ስለሆነ እሱም ስለሚያውቀው እንትን ይላል። አዛን ሁሉ እያረጋችሁ እያለቀሳችሁ ትናንትና ብዙ ነበራችሁ ልጆች። ኧረ ተውት እናንተ ወደ ራሳችሁ ተመለሱ። የሰው ስራ ራሱ የሚያስጨንቅ ይበቃናል። እውነቴን ነው። እንጃ እነሱ እዛ ስንጫጩብን ይሄ ስራ እንዲህ ስገፋ የእነሱ ቪዲዮ ደግሞ ስናየው የባሰ ጭንቀት ላይ የሆነ ነገር ነው እኛ ላይ የሚፈጠረው ማለት ነው። እና ራሳቸውን ተጠንቀቁ። እውነቴን ነው። በጣም ከባድ ነው። እና እንግዲህ ብሩኬና ሀይሚዬ ደግሞ ዛሬ ታርቆ በደህና prank ኡ ሳይሆን እነሱ ወይ ተመካክሮ ጨርሶ እንዲመጡልኝ ባለሙሉ ተስፋ ነኝ። ትላንትና ሀይሚም ተቆጭታለች፣ በቃ ተሰስታለች እውነት ለመናገር ማለት ነው። እና እኔ ትቼዋለሁ አለችው። ምነግርህ ነገርም አለ አለችው። ምነግርህ ነገር አለ፣ ቆይ ተረጋጋ፣ ተረዳኝ ምናምን አለችው። ለምን ልትነግር ፈልጋ ፈራችሁ? ልትነግር ፈልጋ ፈራችሁ።
ጊዜ አልሰጠቱም። እሱም በቃ ስለተናደደ ብዙ ነገር ለመናገር አልፈልግም፣ በቃ የሆነ ነገር ይፈጠራል ብሎ ትቶ ሄደ። በቃ በሰላም መንገድ ፈቶት አነጋገሩን አስተካክሎ በቃ ሄደ ብሩኬ ማለት ነው። ግን ቢሆንም በዚች ትንሿ ግጊ አይቋጭም የእነሱ ነገር። ስለዚህ አትረበሹ ለማለት ፈልጌ ነው። Prank ነው፣ በእናታችሁ እመለሳለሁ። ሀይሚ prank ስለምታደርገው ብሩኬ ይመለሳል ሙሉ በሙሉ ማለት ነው። ጥሩ ሰው ነው። አንደኛ ነገር የሆነ ክፉኛ ነገር ሰው ቢሆን ራሱ ሀይሚ ያኔ ትቶሃል፣ block አድርጓል። በቃ እኔ እንጃ ማለት እንደዚህ ራሱ ምክር አይሰጣትም። እንደዚህ ራሱ መልሶት እንትን አልሄድም። ብዙ ነገር ጥላዶ እሷ ይሄ ውስጥ እንዳትገባ ለነገ ለህይወቷ ብዙ ነገር እያረኩ ነበረ፣ ግን ከዚህ በላይ መሄድም አልችልም ያለበት ምክንያት ሀይሚ እንግዲህ አንድ ግግም ካለች ታውቋላችሁ። Prank ኡ ላይ ራሱ ስታደርግ በጣም ከባድ ነው። ከዚህ በፊት በፊት ራሱ ማለት ነው። እና የምታውቁ ታውቋላችሁ። የእነሱ ጸባይ ሳናውቅ እኮ እነሱም መከታተልም እኮ የለብንም። እንዴ ምን ሆናችሁ ነው እናንተ? ሁሌ እኮ ደስታም የለም ስራም ስለሆነ ይስሩ። ግን የማዳም ቅመሞች ስራችሁን እየሰራችሁ ራሳችሁን ተጠንቀቁ። እውነቴን ነው፣ ራሳችሁን ተጠንቀቁ። ለማንኛውም እኔ እንጃ አላውቅም። ከዚህ በፊትም የአብርሽና የሩታ የነበረ ጊዜ በጣም ብዙ ልጆች ተጨንቀናል። ብዙ ልጆች ብዙ ነገር ሆነዋል። ግን ከኔ ጀምሮ አልፏል ያ ሁሉ። እና ደግሞ የእነሱ ነገርም ትንሽ ልናገር። ትላንትና መኪና በተገዛ እንግዲህ ቅናታቸው ተነሱባቸው እና መሀይም ጽጌና ዳንኤል የሚባለው prank ነው ብሎ ትናንትና ሄዱ። ግን prank ነው ብሎ የሄዱበት ምክንያትስ በአንድ ቀን ምንድን ነው? እንኳን ደስ አለ እንኳን አላሉ። እንትና ይሄ ዳንኤል ሩታን እየጠራረገ ነበር እንደዚህ እንደዚህ እና ያ ጨርቅስ ኬት ነው አመጣ? መኪናስ እንዴት ሊጠርግ የቻለበት ምክንያትስ ምንድን ነው? እኔ ግራ ነው ገባኝ፣ እውነት ለመናገር ማለት ነው። እኔ ደስ አላለኝም፣ ይቅርታ አድርጎልኝ። እዛ ጋር ያንን መኪና የጠረገበት ጨርቅ ምንድን ነው? ለምንድን መጥረጉ ሲፈለገ? ለነገሩ የአብርሽ ዘበኛ እንድትሆን ባለሙሉ ተስፋ ነን። የአብርሽ መኪና አጣቢ እንደምትሆን ባለ ተስፋ ነን። ለነገሩ ግን አንተ በራስህ አውቀህ ይህንን ነገር ስላደረግከው፣ አዎ ሳትታዘዝ ራስህ ስላዘዝከው ጥሩ ነው ብዬ ነው የማስበው። ግን እኔ አልተዋጠልኝም። ለምንድነው ልጅቷስ እንደዚህ የነካካት? መኪናቸውስ ለምንድነው የነካካት? ያንን ጨርቅስ ከየት ነው አመጣት? ምክንያቱስ ቀልድ ያስመስልህ ምን እያረክ ነው? እዛ ጋር ያልተዋጠው ነገር አለ። እናንተስ ከነሱ ረጆች ራቁ ስንባለው ተመልካቾቹም ስለማትሰሙ እኛም ስለማትሰሙ ዝም ብለን እናንተን እናያለን። ግን የእናንተ ክፉ መቼም አንፈልግም እኛ። ከነዚህ አይነቶች ሰዎች ብትርቁ ነው ደስ የሚለው። እነሱ ከዚህ በፊት prank ኣቸውን እንደሰሩ እናውቀዋለን። ግን እስከ ዛሬ የተዋጠልኝ የዳንኤል የተመታሰሩ ወይስ አንተ ክሱን አንስተህላት ነው ወይስ አልከሰስክም? እሱን ነገር ግን ለምንድን ነው ግልጽ አልተደረገልንም? እኔ ዘገ በጣም ቆርቅራልኛለች። በቃ እናንተ prank ውስጥ እንዳላችሁ ነው እሱን የጠረጠርኩት። እና ከዛ ናይ ደግሞ ሩታዬ ትናንትና እናግባ እንደውም መኪና ውስጥ ነው አለችው፣ እየሳቅሹ ማለት ነው። ኧረ ተውት፣ ኧረ ተውት፣ ተውት። በቅርብሽ ማለት በሩቅ ይሻልሻል። ይሄ ፍቅር በሩቅ ሩቅ ይሻላችኋል ባታቀራርቡ ብዬ ነው የማስበው። እና ግን ሰው በአንድ ጊዜ አይራቅም እና እዛ በመኪና ቦታ ትናንትና ጭራሽ ነው አብርሽ ደግሞ መኪና የሚሰርቀው። አንተ መኪና አንተና አብርሽ ማለት ነው ምን ሚሊዮን እዚህ ጋር ቢያየው አያነሳልህም፣ አይገርምህም? እና prank አስመስላችሁ የሄዳችሁበት ምክንያት እኔ አልተዋጠልኝም። ያንን መኪና የተጠረገበት ለእኔ ጥያቄ ነው፣ ለእኔ ጥያቄ ነው። እውነቴን ነው፣ ደስ አላለኝም። በቃ ይገባቸዋል ብዬ ነው የማስበው። ስለዚህ ይሄ ዳንኤልና ጽጌ እዛው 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 በ prank በቤታችሁ በጸበላችሁ ብትኖሩ ከነዚህ ልጆች እንደው እንጃ አላቅም። እናንተ ባመጣችሁ ነው ይሄው ሀይሚና ብሩኬ ራሱ አሁን ሀይሚ እንደዚህ prank እያደረገች ልጆቹን እየበጠበጠች ከአንዱ ሰላም ስናገኝ ደግሞ ከአንዱ ሰላም አጣን እና ኧረ ተውት፣ ኧረ ተውት፣ ተፋቱን እንጂ እንኑርበት ሰው ሀገር ላይ እንዴ። አንደኛ ነገር ለሰው ክብር የላችሁም እንዴ? ለተመልካች ክብር የላችሁም እንዴ? እናንተ እዚህ ጋር እኮ የሚጎዳ ብዙ ልጆች አሉ። እውነት ለመናገር እኮ እንደዚህ ስንለው ራሱ ምንም ነገር አይመስላችሁም። አውቆ ነው የሚመስላችሁ። በቃ አውቆ ነው ባካችሁ ራሳችሁ ጉዳይ የምትሉ ነገር አለ መሰለኝ። እኔ ዝም ብሎ ነው የምጫጩት የምትሉ ነገር ይኖራል ብዬ ነው የማስበው። እውነቴን ነው። ለተመልካች ክብር መኖር አለባችሁ። በእኛ ነው እንደዚህ ይሄን ደረጃ መድረስ ምንም ምንም ማድረግም የቻላችሁበት በእኛ ነው፣ እውነት ለመናገር ማለት ነው። እና እኛ ይህን ቪዲዮ ባናየው፣ ይህን ቪዲዮ ምንም እንትን ባንለው እኔ እንጃ አላውቅም ምን እንደምነው ታውቋላችሁ። እና ስለዚህ ፍቅራችሁን እግዚአብሔር ያዘልቅልን። የአብርሽና የሩታን ደግሞ ከነገ ወዲያ ሐሙስ ነው ነገ አይደለ? እና እንትን አላቸው፣ game አላቸው፣ እጫወታሉ። ስለዚህ እንግዲህ ሁላችሁም ለልጆች share እያረጋችሁ እንድትቀላቀሉ ማለት በቃ እንድትገኙ በዛ ቦታ ላይ እናያለን። ግን game ኡን ትንሽ ራቅ ቢያደርጉ ጥሩ ነበረ። እኛ ቱክቱክ ላይ ያለ ልጆች አንደኛ ነገር gifter ኦች አይደሉም። ዝም ብሎ group ነው እንጂ ያለን ለመጨዋወት ነው እንጂ gifter እንደዚህ game የሚጫወቱ ልጆች እንኳን አላየውም። እኔ gifter እንደዚህ የሚሰጠው የለም። አብርሽ እንግዲህ ተመልካቾቼ በእነሱ ተማምኜ ነው አለ። እንግዲህ gifter ያላቸው አይመስለኝም። Tap tap ን ቢሆን እናደርግላቸዋለን። እንግዲህ ይርዳችሁ ነው የምለው። Like፣ share፣ subscribe አድርጉኝ፣ አበረታቱኝ። የዚህ ቤት አዲስ ከሆናችሁ subscribe አድርጉ፣ ተቀላቀሉ። እወዳችኋለሁ። እግዚአብሔር አገራችን ኢትዮጵያን ሰላም ያደርግልን። ሰላም ለሕዝባችን፣ ፍቅር አንድነትን ይስጥን፣ ጥላቻ ያጥፋልን። እወዳችኋለሁ። ሰላማችሁ ብዝት ይበልልኝ። ከተሳሳትኩትም ከስህተት ያርሙኝ፣ ይቅርታ አድርጉልኝ። በሌላ ቪዲዮ ተመልሼ እስከሚመጣ ቸር ሰንብቱ።